ዛሬ በዚህ በእንወቃቸው መርሃ ግብር የምናስተዋውቃችሁ በብርሃናተ ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ፍሬ ሃይማኖት ሰንበት ትምህርት ቤት አማካኝነት ለታክሲ አሽከርካሪዎች፣ ረዳቶችና ተራ አስከባሪዎች የሚዘጋጀውን መንፈሳዊ ጉባኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ይከተሉት የነበሩትን በብዙ ሺህ የሚቆጠሩ ሰዎች ሕይወት የሆነውን ቃሉን ይመግባቸው በምሳሌ የሚያስተምራቸው እንደነበር፣ ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው ብሎ ጽፏል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1። እሱም ለሰው ልጆች ተላልፎ ተሰጥቶ ሞትን ድል ነስቶ ከተነሳ በኋላ ከዋለበት ውለው ካደረበት አድረው ትምህርት ሳይከፈልባቸው ይማሩ የነበሩትን ደቀ መዛሙርቱን ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኋችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው ብሎ አዟቸዋል። የማቴዎስ ወንጌል ምዕራፍ 28 ከቁጥር 19። እነሱም ይህን አልጫ የሆነውን ዓለም ዞረው በወንጌል ጨውነት አጣፍጠዋል። ዛሬም የቤተ ክርስቲያን ራስ የሆነውን ክርስቶስን አብነት አድርጋ ቅድስት ቤተ ክርስቲያናችን ልጆቿን ሰብስባ ታስተምራለች። ከመንጋውም መሃል የጠፉትን ልጆቿን ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ እያለች ከጥበብ ሁሉ በላይ ጥበብ ከእውቀትም ሁሉ በላይ እውቀት የሆነውን እግዚአብሔርን መፍራትን ታስተምራለች። ዘወትርም ትጣራለች። ቃሏን ሰምተው የመጡትን አስተምራ ለንስሐ ሕይወት ለቅዱስ ሥጋውና ለክቡር ደሙ ታበቃለች። ይህንንም ለመፈጸም በየአድባራቱና ገዳማቱ ያሉ የስብከተ ወንጌልና ሰንበት ትምህርት ቤቶች ከፍተኛውን ድርሻ ይዘው ይገኛሉ። ሰንበት ትምህርት ቤቶችም ከተቋቋሙበት ዓላማ መካከል ዋነኛው ወንጌልን ማስፋፋትና ምዕመናን የወንጌልን ትምህርት እንዲማሩና በምግባር በሃይማኖት ጸንተው እንዲኖሩ ማድረግ ነው። ይህንንም ዓላማ ከግብ ለማድረስ ሰንበት ትምህርት ቤቶች የተለያዩ መርሃ ግብሮችን በተለያዩ ጊዜያት በመዘርጋት ሲያስተምሩም ይታያሉ። ይህ የታክሲ አሽከርካሪዎች ረዳቶችና ተራ አስከባሪዎች ጉባኤም አመሰራረቱ ይህን ዓላማ መሰረት በማድረግ ነው።
የታክሲ ሾፌሮች እና ተራ አስከባሪዎች ጉባኤ የተመሰረተው በ1999 ታህሳስ 15 ቀን ነው። የተመሰረተበት ሀሳብ በዚህ በእኛ አጥቢያ ያሉ የታክሲ ሾፌሮች፣ ተራ አስከባሪዎችና ረዳቶች የቤተ ክርስቲያናቸውን ትምህርት መማር ይፈልጋሉ እና ይመቻችላቸው የሚል ያንን ተመሳሳይ ስራ የሚሰሩ ማለት የታክሲ ሾፌሮች የነበሩ የሰንበት ቤቱ ወጣቶች ሀሳቡን አመጡ። ከዛ በኋላ ሰንበት ትምህርት ቤቱ ከደብሩ ጋር ተነጋግሮ ከሰበካ ጉባኤው ጋር ተነጋግሮ የጉባኤ ማዘጋጀት ቢችል ጥሩ ነው የሚል ሀሳብ ይዘን እነሱ የቅስቀሳውን ስራና የማስተባበሩን ስራ እንዲሰሩ፣ ሰንበት ቤት ደግሞ ቤተክርስቲያን ላይ ይህንን ጉባኤ የምናመቻችበትን ሁኔታ እንዲመቻችና ከሰበካ ጉባኤው ጋር ተነጋግረን ከስብከተ ወንጌሉ ጋር ተነጋግረን ይሄ የታክሲ ሾፌሮችና ተራ አስከባሪዎች ጉባኤ ሊመሰረት ቻለ ማለት ነው። ከተማሩ በኋላ የሰንበት ቤቱ አባላት እየሆኑ ከሰንበት ቤት ውስጥ እንደ አንድ ክፍል ሆኖ እንዲዋቀር አድርገን ነው እያስኬድን ያለ ነው ማለት ነው።
በእርግጥ ይህ ጉባኤ ሲመሰረት ለታክሲ አሽከርካሪዎች፣ ረዳቶችና ተራ አስከባሪዎች ታስቦ ቢሆንም በአውደ ምሕረት ላይ የሚከናወን በመሆኑ ቁጥራቸው የበዛ ምዕመናን የመርሃ ግብር ታዳሚዎች ለመሆን በቅተዋል። ይህ ጉባኤ በአሁኑ ወቅት 5 ዓመታትን ያስቆጠረ ሲሆን በወር የመጨረሻ እሁድ በመዘጋጀት እስካሁን ተጨማሪ ጉባኤያትን ሳይጨምር በመደበኛ ብቻ ለ64 ያህል ጊዜ መከናወኑ ይበል የሚያሰኝና ለሌሎችም አብነት መሆን የሚችል መሆኑን የሚያመለክት ነው። የጉባኤው አባላት ቃለ ወንጌልን በመማር የመንፈሳዊ እድገት ማሳየታቸውና ተጠቃሚነታቸው በግልጽ መታየቱ ደግሞ ጉባኤው ፍሬ ወደ ማፍራት መሸጋገሩን ያመለክታል።
ጉባኤው በአሁኑ ሰዓት ላለው ለእኛ የጠቀመን ነገር ምንድን ነው ቢባል፣ የመጀመሪያው ጉባኤው ያው target አድርጎ የተነሳው የታክሲ ሹፌሮች፣ ረዳቶችን፣ ተራ አስከባሪዎችን እና እንዲሁም ህብረተሰቡን ያማከለ ስራ ለመስራት ስለሆነ በስራው ላይ ከጉባኤው መመስረት በፊት የነበሩት አለመከባበር ስሜቶች፣ ከስነ ምግባር ውጭ የሆኑ ነገሮች ያው ስራ ውስጥ እንደመሆኔ መጠን ያስቸግራሉ። ሌላው አባላቱ specially አሁን እኛ ራሳችን ምን አገኛችሁ ብንባል ጉባኤው በመመስረቱ ብዙ ወንድሞቻችን ወደ ቤተክርስቲያን እንዲመጡ፣ ከዛ በፊት አይተውት የማያውቁትን ሕይወት እንዲያዩ ረድቷቸዋል ብዬ አስባለሁ። ጉባኤው ከተመሰረተ በኋላ ብዙ አባላት ወደ እኛ በመምጣት፣ ወደ ቤተክርስቲያን በመምጣት በአገልግሎት ላይ እያገለገሉ ነው። በዚህም ብዙ ልጆች ተጠቅመዋል። አንደኛ የማያውቁትን ነገር እንዲያውቁ፣ ከእግዚአብሔር ጋር በሕይወታቸው እንዲጓዙ የሚረዳ ነገር ነው። ወደ ግል ወደ ራሴ ጥቅም ስመጣ በጣም ጉባኤው ከተጀመረ በኋላ ማህበራዊ ትስስሩ ራሱ የሚያምር ነገር ነው። ግማሹ ያህል አሁን በትዳር ተወስኖ ያለ አባል ነው ያለው። ከተመሰረተ በኋላ፣ ጉባኤው ከተመሰረተ በኋላ እኔን ጨምሮ ወደ ትዳር የገባ ነው ያገባ ነው ብዙ ልጆች ነን።
ይህንን መርሃ ግብር ለማዘጋጀት ለቀረጻ በተንቀሳቀስን ጊዜ በታክሲ ሥራ ላይ የሚገኙ አባላት የሰጡትን ምስክርነት ይህንኑ የሚያሳይ ነው።
ጉባኤው እስከመጣው አሁን ቢያንስ ሶስተኛ ዓመቴን አሳልፌያለሁ። ጉባኤ ላይ ከመጣው በጣም ብዙ ነገሮችን አግኝቼበታለሁ። ጉባኤ ከመምጣቴ በፊት ደግሞ ብዙ ነገር ነበረኝ። ታክሲ ሲባል ትንሽ ስራው የአስቸጋሪ ጸባይ አለው። ግን ትልቅ የስነ ምግባር ለውጥ ሊገኝበት የሚችለው መቼ ነው? እዚህ ታክሲ ጉባኤ ላይ ከመጣው በኋላ ነው። የታክሲ ጉባኤ ከመጣው በኋላ ነገሮችን ሁሉ እንዴት ማየትና እንዴት ማድረግ እንዳለብኝ ተምሬያለሁ። በዛ ላይ እንደገና ደግሞ ብዙ ጥቅምም አለው። እኔ ለሌላው ጓደኞቼ ማስተላለፍ የምፈልገው ታክሲ ሹፌሮች፣ እኛ ታክሲ ሹፌሮች ስራችን አስቸጋሪና ከባድ ነው። ሁለተኛ እንደገና ደግሞ የሰው ባህሪ በጣም ስለሚከብድ እኛ ትዕግስተኞች እና ነገሮችን ሁሉ በትዕግስትና በጽናት እንድናልፍ የምንችለው እንዲህ አይነት ጉባኤዎች ላይ ሄደን ስንሳተፍ ነው። ጉባኤው ላይ ስንሳተፍ የእግዚአብሔርን ቃል እንማራለን። የእግዚአብሔር ቃል ደግሞ የመጀመሪያው እንትኑ የሰው ልጅ ስነ ምግባር እንዲኖረው ነው። ስርዓት እንዲኖረው ነው። ፈሪሃ እግዚአብሔር እንዲያድርበት ነው። ፈሪሃ እግዚአብሔር ካደረበት ደግሞ ለሰው ልጅ አክብሮት ይኖረዋል፣ ስርዓት ይኖረዋል። ሌላው ቢቀር እግዚአብሔርን ፈርቶ የሚያሽከረክር፣ እግዚአብሔርን ፈርቶ የሚንቀሳቀስ ከሆነ፣ እንቅስቃሴው ሁሉ ከእግዚአብሔር ጋር ከሆነ ያነዳ ስርዓቱ ራሱ የተሻለ ነው የሚሆነው። ሰዎችን በአግባቡ መሸኘት ይችላል። ከተሳፋሪዎች ጋር ያው ደንበኞች ናቸውና እነሱን ማክበር ይችላል ማለት ነው። እና ጉባኤያችን በጣም ብዙ ጥቅም እንዳለው ነው። ሰው ሁሉ እንዲመጣ፣ በተለይ ታክሲ ሹፌሩ፣ ታክሲው ማህበረሰብ እንዲመጣ እፈልጋለሁ።
ታክሲ ጉባኤ ላይ የገባሁት ከዛሬ 3 ዓመት በፊት ነው። ጉባኤውን እንሳተፋለሁ፣ አሁንም ድረስ ባለኝ የጉባኤው ቀንም እገኛለሁ። እንደገና ለእኛ ተብሎ በጉባኤው ዕለት እኛ መማር ስለማንችል፣ ሰውን ማስተባበር ማስተናገድ ስለሚሆን፣ ትምህርቱን በተረጋጋ ሁኔታ መስማት ስለማንችል ለራሳችን ሰንበት ቤቱ ያዘጋጀልን በሳምንት አንዴ ትምህርት አለ፣ እዛ ላይ ይሳተፋል። ጉባኤ ላይ በመሳተፍ ያገኘሁት ጥቅም ምንድን ነው? በጣም ብዙ ጥቅሞች አሉ። ማለት እኔ በፊት የነበረኝ ባህሪ፣ በፊት የነበረኝ ጸባይ ጥሩ ያልሆነ ነገር ነበር እና ወደ ቤተክርስቲያን መምጣቴ ብዙ ነገር ብዙ ለውጥ አምጥቶልኛል። የመጀመሪያው ለውጥ ምን ህብረተሰቡን በቀናነት ለማገልገል፣ የተለያዩ ደባል የሆኑ ሱሶችን ደግሞ እነሱን ትቶ አሁን ራስን ለማሻሻልና ራሴን ለመለወጥ እያሰብኩኝ ነው። በጣም ብዙ ጥቅሞች አግኝቼበታለሁ በጉባኤ።
የሕዝብ ማመላለስ አገልግሎት አስቸጋሪና ከብዙ ሰዎች ጋር የሚያገናኝ ሲሆን ትዕግስትን፣ የሰው አክብሮትን እና ታማኝነትንም የሚጠይቅ ነው። የዚህ ጉባኤ አባላትም ኅብረተሰቡን በማገልገልና ዕለት ዕለት በሚያደርጉት እንቅስቃሴ ለውጥ እንዳመጡ ይናገራሉ።
ጉባኤ ውስጥ ከመጣሁ ሰዓት ጀምሮ ወይ ደግሞ ከመምጣት በፊት ያለኝን ነገር ብነግርህ፣ እዚህ ጉባኤ ውስጥ ከመምጣት በፊት ያለው የባህሪ ሁኔታ፣ ባህሪ በጣም ትንሽ አስቸጋሪ ነበር። ማለት customer እንዴት አድርጌ ማስተናገድ እንዳለብኝ፣ ደንበኞች እንዴት አድርጌ ማገልገል እንዳለብኝ ብዙም እውቀቱም ማለት ከባህሪ ችግር አኳያ ነበርና እዚህ ጉባኤ ከመጣው ሰዓት ጀምሮ ግን ባለው እዚህ አገልግሎት በምሰማው የእግዚአብሔርን ቃል ተለውጬ ደንበኞቼን እንዴት አድርጌ ማገልገል እንዳለብኝ በስነ ምግባር ታንጬ መልካም ሹፌር፣ ጥሩ ሹፌር፣ ጥሩ ወይ ደግሞ መልካም ሹፌር አሽከርካሪ እንደሆን በቅቻለሁ። እግዚአብሔርን ቃል በመማሬ በህይወቴ ላይ ያለው ያመጣው ለውጥ ይሄ ነው የሚባል አይደለም። እጅግ በጣም ብዙ ለውጥ አምጥቻለሁ። ምን ብትለኝ ለምሳሌ የእግዚአብሔርን ቃል ከመማሬ በፊትና ከተማርኩ በኋላ ያለ ለውጥ ቢያንስ ሰርቼ ዝም ብዬ አላግባብ ቦታ ነበር ማሳልፈው ማጠፋውም ሳንቲሜን። ግን እግዚአብሔርን ቃል ከተማርኩ በኋላ ግን ቢያንስ በሳንቲም ሰርቼ ሳንቲሜን save አድርጌ እንዴት አድርጌ ህይወቴ መምራት እንዳለብኝ፣ እንዴት ቤተሰብ መፍራት እንዳለብኝ ታክሲ ጉባኤ ከመጣሁ በኋላ ነው ቤተሰብ መርቼ ትዳር መስርቼ ያለሁት ማለት ነውና ከዛ በፊት ግን ያለኝ እንትን ይሄ ነው የሚባል አይደለም።
የታክሲ ጉባኤ ከተመሰረተ ወደ አምስተኛ ዓመቱ አስቆጥረዋል። ከመጀመሪያ ጀምሮ እስካሁን እያገለገልኩ ነው ያለሁት እና እስካሁን ባገኘሁት ነገር ጥሩ አመለካከት እንዲኖረኝ አድርጎኛል። አስተዋይ ኑሮ እንድኖር አድርጎኛል። በኑሮ ደረጃ እና የተሻለ ነገር ነው የምታስበው እዚህ ቦታ ላይ ሆነህ ስትገኝ አመለካከትንም ሰፋ እንድትል ያደርግሃል። የራስን ነገሮች እንዲኖሩ ያደርግሃል። የተረጋጋ ነገር ነው እና የምታገኘው ቤተክርስቲያንም ህይወት የተሻለ ነገር ይኖርሃል። እዚህ ቦታ ላይ ሆነ በምትገኝበት ሰዓት ሰፊ ነው የሚሆነው አስተሳሰብ። የምታገኛቸውም ሰዎች የተሻሉ ናቸው። ህይወታቸውን እየመሩ የተሻለ ነገር ነው የምታየው እና መልካም ነገር ነው እዚህ ቦታ ላይ የምታገኘው። የታክሲ ጉባኤ ሹፌሮች እና ረዳቶች፣ ተራ አስከባሪዎች መንፈሳዊ ጉባኤ የተሻለ ነገር እንዲኖር ሰፊ እውቀት እንዲኖረው የሚያስደርግ እና ይሄ ነው ብዬ ቃላት መናገር ነው የሚቸግረኝ። ሰፊ ነገሮች አሉት። ማንኛውም ሰው እዚህ ቦታ ላይ መጥቶ ቢጠቀም የመንገድ ስርዓትን የተለያየ አመለካከት እንዲኖር ያደርግሃል። ያለ መጠን እንዳታሽከረክር ይረዳሃል እና ሁሉም ነገሮች አሉ። የሚሰጡት ነገሮች የተሻሉ በህይወትህ የተሻለ ነገር ነው። እስቲል ከኔም አልፎ ረዳቱ የተሻለ ነገር ከዚህ በፊት ወደ ቤተ ክርስቲያን መጥቶ የማገልገሉ እንትኑ ሰፊ አልነበረም። አሁን እዛ ቦታ ላይ ተገኝቶ ያገለግላል። ሌላም እንደዚህ የተሻሉ ሰዎች አንተ ላይ የተሻለ ነገር ያያሉ። አመስግነው ነው የሚወሩት። እንደዚህም አይነት ሰው አለ፣ እንደዚህ አይነት ሹፌር አለ ወይ የሚሉት ነገር ከሰዎች ትሰማለህ እና የተሻለ ነገር ነው ያለው። የታክሲ ጉባኤ የሚባለው ጉባኤ 5 ዓመት ብቻ ያገለገልኩ አይመስለኝ። ከዛ በላይ ያገኘሁት ከ5 ዓመት በላይ ሰፊ ነገር ነው ያገኘሁበት። ጊዜም በአግባቡ ነው የምጠቀመው። በአግባቡ እንድጠቀም አድርጎኛል። በፊት እንደፈለግኩ ነበር ወጥቼ። አሁን ህብረተሰቡ ወደ ስራ በሚገባበት ሰዓት አብረህ ታገለግላለህ። እንደዛው በሚወጣበት ሰዓት ወጥተህ ታገለግላለህ። የተሻለ ነገር ነው። ጊዜ አጠቃቀም ራሱ ጥሩ አድርገህ ነው ፕሮግራም ነው አስበህ የምትወጣው። በዚህ ሰዓት ወጥቼ እግዚአብሔርን በጸሎት ጠይቀህ ትወጣለህ። ስትገባም አመስግነህ ትገባለህ። በፊት እንደዚህ አይነት ነገሮች የሉም ነበር። አሁን የተሻሉ ነገሮች አሉ። ምሳ ሰዓት እንኳን ስትቆም አመስግነህ ነው የምትቆመው። በቃ እንደዚህ አይነት ነገር የተሻለ ነገር አግኝቻለሁ፣ ደስ ብሎኛል፣ ነገ ደግሞ የተሻለ ነገር ከእግዚአብሔር ጋር ሰፊ የተሻለ ነገር ይኖረኛል ብለህ ትጠብቀህ ትወጣለህ። እግዚአብሔርን ተስፋ አድርገህ። ከዚህ በፊት የነበሩት ከ5 ዓመት በፊት ይሄ ነው የሚባል ነገር ማውቃቸው ነገሮች ሰፋ ያሉ ነገሮች የሉኝም እና አሁን ጥሩ ነው፣ ሰፋ ያለ ነገር አግኝቼበታል።
መከታተል ከጀመርኩኝ 3 ዓመት ሆኖኛል እና ከዛ መከታተል ከጀመርኩ ጀምሮ በጣም በስነ ምግባር በተለያዩ ነገሮች ተሻሽያለሁ። በፊት እንደዚህ አልነበረም ስነ ምግባሬ እና የተለያዩ በቃ ቤተክርስቲያን ያላትን ስነ ምግባር እንትን ከዛ ተምሬያለሁ ማለት ነው። ጥሩ ነገሮችን ማለት ነው እና ጥሩ ነው ብዬ አስባለሁ። በየሳምንቱ ነው ጉባኤ ያለው፣ የኛ የመንፈሳዊ ትምህርት ማለት ነው ያለው። ጉባኤው በየወሩ ነው የሚዘረጋው።
የእግዚአብሔርን ቃል መማር በራስ ሕይወት ብቻ ሳይሆን በቤተሰብ፣ በጓደኛና በሌሎችም ላይ ለውጥ ያመጣልና በዚህስ ረገድ ብለን ጠየቅን።
ከታክሲው ጋር የተያያዘ በህብረተሰብ ውስጥም ያለን የአመለካከት በጣም ልዩና የተለየ ነገር ነው። ምክንያቱም የታክሲ ሹፌሮች፣ ረዳቶች፣ ተራ አስከባሪዎች አብዛኞቻችን ካለን በስነ ምግባር ወጣ ከማለት አኳያ ቤተክርስቲያንን የምናውቅ የማንመስላቸው ብዙ ሰዎች ነበሩ። ነገር ግን እግዚአብሔር ሁሉን ታሪክን የሚቀይር አምላክ ነውና ታሪካችን ተቀይሮ ይኸው ዛሬ በቤተክርስቲያን እያገለገልን እንገኛለን ማለት ነው።
እኔ በፊት ለእግረኛ ቅድሚያ መስጠት ራሱን እንዴት እንዳለብኝ አላውቅም። ምን መሰለህ፣ አንድ ዜብራ ላይ እግረኞች ሲሻገሩ ትዕግስት የለኝም ነበር። ለምን ትዕግስት የሌለኝ? በቃ ቀስ ብሎ ሲዝናኑ ዝም ብዬ ክላክስ አድርጌ ነበር ሲሻገሩ እንትን ምለው ማለት ነው። ከዛ ከእግረኛ ከሚሻገሩት እኮ አጋጣሚ እኮ መስማት የተሳነው ሊኖር ይችላል። ያን መስማት የተሳነውን ሰው እየረበሽኩ ደግሞ አደጋ ላደርስበት ነው ማለት ነው። ታክሲ ጉባኤ ከመጣሁ በኋላ ነው ይሄን በትምህርት ሰምቼ በተግባር ላይ የቻልኩት። በፊት ደግሞ ያለ አግባብ የተከለከለ ቦታ ቆሜ መከሰስ ብዙ ብዙ ያለን ነገር አደርግ ነበር። እዚህ ጉባኤ ከመጣሁ በኋላ ግን በስነ ስርዓት አሽከርክሬ ከአደጋ ተጠብቄ በሰላም ወጥቼ በሰላም እንድገባ ያደረገኝ ጉባኤ ታክሲ ጉባኤ ነው።
በህይወታችን ይሄ ነው የሚባል ቁም ነገር የሚታይብን ሰዎች አልነበርንም። የምናገኘውንም ገንዘብ በአግባቡ የምንጠቀም ሰዎች አልነበርንም። በተለያዩ ሱሶች፣ በተለያዩ አስቸጋሪ ነገሮች እንደ አጠቃላይ ከስነ ምግባር በታች ሆነን የምንታይበት አንዳንድ ሁኔታዎች ስለነበሩ ወደ ቤተ ክርስቲያን ቀርበን ቃለ እግዚአብሔርን በመማራችን በተለይ ከዚህ ጉባኤ ጋር ተያይዞ ህይወታችንን የሚያንጽ ትምህርት በሰንበት ትምህርት ቤቱ እየተሰጠን ወደ እግዚአብሔር የምንቀርብበት እድል በጣም ሰፊ ሆኗል። በዚህም እግዚአብሔርን በጣም አድርገን እናመሰግናለን። አሁን ብዙ ጥቅሞችን አግኝተናል። በፊት የነበሩብንን የማይገቡ ጠባያትን ሁሉ ትተናል። ተሳዳቢዎች ነበርን፣ ተቆጪዎች ነበርን። በሚረባውም በማይረባውም ከምናገለግለው ህብረተሰብ ጋር ጥሩ ግንኙነት አልነበረንም። አሁን እነዚህ ነገሮች ከእግዚአብሔር ጋር ተቀይረዋል። ስራችንን ማክበር ጀምረናል። ገንዘብ አላግባብ ማጥፋትን ትተናል። በህይወታችንም ቁም ነገርን አግኝተናል እና በንስሐ ህይወት ተመላልሰን ለስጋው ደግሞ ለክቡር ጋብቻ የሚበቃንበትና ቤተሰብም ኃላፊ የሆንበት ሁኔታ ነው ያለው። በዚህም እግዚአብሔር እናመሰግናለን። ምክንያቱም ያ የነበረን ህይወት ስንመለከተው እስቲል አሁን ላይ ወደዚህ ህይወት የምንመጣበት እድል በጣም ጠባብ ነበር የሚሆነውና ይህንን ትምህርት በመማራችን መልካም ነገሮችን በማግኘታችን የተገኘ ውጤት ስለሆነ በዚህ በጣም ደስተኞች ነን። ከዚህም ባለፈ ደግሞ በስራችን ላይ ከዚህ ከትራፊክ እንቅስቃሴም ጋር በተያያዘ እጅግ በጣም ብዙ ችግሮች ነበሩ። ያው ታክሲ ሹፌር እንደ አጠቃላይ አጥፊ ነበረ፣ እንደ አጠቃላይ ተብሎ የሚነሱ ነገሮች ነበሩና አሁን እነዚህን ተግባራት ከመለወጥ አኳያ በተለይ ጉባኤያችን አባላት በተነሳሽነት የተማርነውን ትምህርት ተግባራዊ የምናደርግበት ነው። ለትራፊክ ሕጉ የምንገዛበት ነው። ህዝባችንንም በቅንነት የምናገለግልበትን ሁኔታ ከዚህ ከጉባኤያችን አግኝተናል፣ ተጠቅመናል ለማለት ፈልጋለሁ።
ጉባኤውን በማጠናከር ረገድ ሰንበት ትምህርት ቤቱ ከደብሩ አስተዳደር አካላት፣ አገልጋይ ካህናትና ከስብከተ ወንጌል ጋር በመተባበር ሰፊ ሥራ እየሠራ ይገኛል። በአጥቢያ የሚገኙ አድባራትና ገዳማት አቻ ሰንበት ትምህርት ቤቶችን መምህራንንና ዘማሪያን በመጋበዝም በጉባኤው ላይ እንዲያገለግሉና ዝማሬ እንዲያቀርቡ ያደርጋል። የደብሩ ሊቃውንት ካህናትና ዲያቆናት ጸሎተ ወንጌል በማድረስ ዝማሬን በማቅረብ በጉባኤው ላይ በመሳተፍና የጉባኤውን አባላት በማስተባበር የደብሩ አስተዳደር አካላትም አስፈላጊ ናቸው ተብለው ከሚባሉ ከቅስቀሳ ጀምሮ በጉባኤው ላይ ተገኝቶ ምክርና ቡራኬ በመስጠት የበኩላቸውን ድርሻ እየተወጡ ይገኛሉ።
የሰማነው ቅዱስ ቃል በልባችን ጽላት ላይ ይጻፍልን። ለሁላችን ፍቅር አንድነት ይስጠን። ከፈተና ከመከራ ሥጋ ከመከራ ነፍስ ሰውሮ ለሥጋው ደግሞ ለደጀ ሰላሙ ይበለን። አቡነ ዘበሰማያት እንበል።
በአሁኑ ወቅት በአገራችን በተለይም በዋና ከተማችን በአዲስ አበባ የትራፊክ አደጋ በብዛት እየደረሰና በሕይወትና በንብረት ላይ ከፍተኛ ጉዳት እያደረሰ መሆኑን በመገንዘብ በተለያዩ ጊዜያት በሚያደርጓቸው ጉባኤያት ላይ ከትራፊክ ጽሕፈት ቤት ጋር በመተባበር በጉባኤው መካከል የትራፊክ ደህንነት ትምህርት ለአሽከርካሪዎች፣ ለረዳቶችና ለተራ አስከባሪዎች እንዲሁም በጉባኤው ላይ ለሚታደሙ ምዕመናን እንዲሰጥ ለማድረግ ተችሏል።
እንደምታውቁት የእኔ ስራ በተለይ ጠዋት ጠዋት በጣም አሰቃቂ የሆነ የትራፊክ አደጋ የሰው ሕይወት ሞቷል፣ የሰው አካል ጎድለዋል፣ ይሄን ያህል ንብረት ወድመዋል እያልኩ ነው የምገልጸው። በጣም በጎ ነገር አይደለም የምገልጸው። ግን ሰዎች ሁሉ ከዚህ ከበጎ ከመጥፎ ነገር ተጠንቅቀው ራሳቸውን ጠብቀው በጎ ስራ እንዲሰሩ ነው ያንን መልእክት የምናስተላልፈው። ስለዚህ ሁላችንም እግዚአብሔር አምላክ ከዚህ ከመጥፎ ነገር ይጠብቀን።
የትራፊክ አደጋ የእግዚአብሔር ቁጣ አይደለም። የትራፊክ አደጋ ወረርሽኝ አይደለም፣ ወይም ተስቦ አይደለም። የትራፊክ አደጋ በአንድም የሆነ በሌላ መልኩ በሰዎች ጥንቃቄ ጉድለት ብቻ የሚመጣ አደጋ ነው። እግዚአብሔር እኮ እኛን መቅጣት ከፈለገ በሌላ በሌላ መልኩ ሊቀጣን ይችላል። እግዚአብሔር ጥበብን ሰጠን አይደል እንዴ? ጥበብን ሰጠን። በዛ ጥበብ በጥበብ ራሳችንን እንድንጠቀም፣ ከአንድ ቦታ ወደ አንድ ቦታ እንዳንደክም፣ በፍጥነት እንድንሄድ፣ እቃዎችን ተሸክመን እንዳንሄድ ጥበብን ለሰዎች ልጆች ሰጥቶ በዛ መሰረት ተሽከርካሪዎች እንዲሰሩ ተደረገ። ተሰሩ ተሽከርካሪዎች። የተሰሩትን ተሽከርካሪዎች እግዚአብሔር የሰጠንን ጥበብ እንዴትስ እኛ ራሳችንን በራሳችን እንገላለን? ሁሉም አሽከርካሪዎች ይህን መጥፎ ስራ ይሰራሉ ተብሎ አይገመቱም። እኛም አናንልም። አንዳንዶች ግን ጊዜያዊ ጥቅምን በማየት ዛሬም የተሻለ ገንዘብ አግኝቼ፣ በተለይም አንዳንዶቹ በመጥፎ ሱስ በመጠመዳቸው የሚያገኙት ገቢ በቂ ሆኖ ስለማይሆን፣ ሱስ ደግሞ እንደምታውቁት ወደ መጥፎ ባህሪ፣ ወደ መጥፎ ምግባር ስለሚከት፣ ገንዘቡ ስለማይበቃ ይቸኩሉና ሌላ ጥፋት ውስጥ ይገባሉ። 1 ኪሎ ሜትር ፍጥነት በጨመርን ቁጥር አደጋ ውስጥ እንደሆነ እናስብ። ቀስ ብለን በሄድን ቁጥር ደግሞ ረጅም ዘመን እንደምንኖርና ረጅም ዘመን እንደምንሰራ አድርገን እናስብ። ይህን ብለን ካሰብን አደጋ በጣም በረጅሙ ከኛ ይርቃል። በምንም አይነት ሆኖ አደጋ የሚፈጠረው በሰዎች ስህተት ብቻ ነው።
በመጽሐፈ መክብብ ምዕራፍ 12 ከቁጥር 1 ላይ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ የሚለውን ቅዱስ ቃል መሠረት በማድረግ በዚህ ጉባኤ የተሰበሰቡ ወጣቶች የክርስትና አንዱ መገለጫው ለራስ ብቻ ሳይሆን ለሌሎች ማሰብና ሌሎችም እንዲድኑ ማድረግ ነውና ወንድሞቻቸው ወደዚህ ጉባኤ ቢመጡ የሚያገኙትን ጥቅም እንዲህ ሲሉ ይገልጻሉ።
እኔ አሁን ለሌሎች ማስተላለፈው ይህን መልእክት እዚህ ፍሬ ሃይማኖት ሰንበት ትምህርት ቤት ብርሃናተ ዓለም ጴጥሮስ ጳውሎስ መጥቶ እዚህ ጉባኤ ላይ ተገኝቶ ያለውን ነገር ቢያይ ቢካፈል፣ ሹፌር ብቻ አይደለም ሌላውም ሰው መጥቶ እዚህ ቦታ ላይ ቢጠቀም በሚኖረው ስራ ላይ የተሻለ ውጤታማ ይሆናል። ጥሩ ነገር እንዲያስብ ይረዳዋል እና እዚህ መጥቶ የተሻለ ቢካፈል ለህይወትም ጥሩ ነው።
እንደኔ በስራ የሚመሳሰሉኝ የታክሲ ሹፌሮች፣ ረዳቶች፣ ተራ አስከባሪዎች ደግሞ በፊት ወደ ቤተክርስቲያን የምንመጣበት ምንም አይነት የተመቻቸልን mechanism የለም የሚል ሀሳብ ነበር ሲያነሱ የነበሩት። ምክንያቱም ከጠዋት ጀምሮ እስከ ማታ ድረስ በስራ ላይ ስላሉ ይከብዳቸዋል። አሁን ግን ቢያንስ በወር አንድ ቀን ለእግዚአብሔር መስዋዕት አድርገው መጥቶ የሚማሩበትን እድል እግዚአብሔር አምላክ አመቻችቶላቸዋል። ስለዚህ በዚህ እድላቸው እንዲጠቀሙበት፣ ሌሎችም ወንድሞቻችን በሱስ ውስጥ ያሉት ሲጋራ በማጨስ፣ ጫት በመቃም አላስፈላጊ የሆነ ሕይወት ውስጥ ያሉትም ወንድሞቻችን የእኛን አርአያ የእኛን ፈለግ ተከትለው የቤተ ክርስቲያንን ጣዕም ቀምሰው ከኛ ጋር ከጎናችን ሆነው ሕይወታቸውን አስተካክለው ከእግዚአብሔር ጋር ታርቀው ወደ ንስሐ ቀርበው እኛን መስለው እግዚአብሔርን መስለው ቢኖሩ ደስ ይለኛል።
ሁሉም ወጣት ወደ ቤተክርስቲያን ቢመጣ መልካም ነው። ብሎም እዚህ ታክሲ ረዳትና ሹፌር ላይ የምንሰራ ሰዎች በህብረተሰቡ ዘንድ ያለን አመለካከት የተዛባ ስለሆነ፣ ማለት መጥፎ ስለሆነ፣ ያንን መጥፎውን የምንቀይረው ደግሞ ትምህርቱን በመማር ራሳችንንና ለህብረተሰቡን ደግሞ ቀና የሆነ አገልግሎት ለመስጠት ወደ ቤተክርስቲያን መምጣት አለብን። እንደዚህ ታክሲ ጉባኤዎችን የመሳሰሉ በአቅራቢያችን እየተሳተፍን ህብረተሰቡን በቀናነት ማገልገል አለብን።
እያንዳንዱ አጥቢያ ቤተክርስቲያን አለ። እያንዳንዱ አጥቢያ ቤተክርስቲያን ሄደው ይሄ የእግዚአብሔርን ቃል መንፈሳዊ ነገር ቢካፈሉና የእግዚአብሔርን ቃል ሰምተው ቢለወጡ መልካም ነው እላለሁ።
ሌሎች ወንድሞቻችንና ረዳቶች የተባሉ በሙሉ ይህን የእኛ ጉባኤውን ቢቀላቀሉና ትምህርቱን በትክክል ቢከታተሉ ጥሩ የተሻለ ዜጋም ለማፍራት የተሻለ ነገር እናገኛለን ብዬ አስባለሁ።
እኛም የዚህ ጉባኤ ተሞክሮ ለሌሎች ይጠቅማልና ነቢየ እግዚአብሔር ዳዊት በመዝሙሩ በመዝሙር 132 ከቁጥር 1 ላይ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው ብሎ እንደጻፈ ለወንጌል ትምህርት፣ ለጸሎት፣ ለዝማሬ፣ እግዚአብሔርን ለማመስገን፣ ቅዱስ ቃሉን ለመስማት ሁላችን ልንተጋና ልንሰባሰብ ያስፈልጋል እንላለን። በተማርነው ቃል ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ተቀብለን ዘላለማዊ ሕይወትን እንድንወርስ አምላካችን ቅዱስ ፈቃዱ ይሁንልን።